እሺ ወገኖቼ፣ ዛሬ እናንተ መናገር የፈለገው ነገር ቢኖር ስለ ሕይወት መንገድ እንድታውቁና እንድትረዱ፣ በዚህም አጋጣሚ ደግሞ ዛሬ ቁም ነገር የሆነ መልእክት ይዤላችሁ መጥቻለሁ። ስለዚህ ሁላችን የአዳምና የሔዋን ዘሮች እንደመሆናችን መጠን አዳምና ሔዋን በሰሩት ኃጢአትና በደል ሁላችንም ኃጢአተኞች በደለኞች ነን እና ስለዚህ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ሮሜ 3:23 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ይላልና የሰው ዘር በሙሉ ከእግዚአብሔር ክብር በኃጢአት ምክንያት እንደጎደለ የእግዚአብሔር ቃል ይናገራል። ክርስቶስ ኢየሱስ ባደረገልን ቤዛ በኩል እንዲያው በጸጋው መጽደቅ፣ መዳን፣ ወደ እግዚአብሔር ክብር የሚመለስ ስራ በመስቀሉ ስራ ላይ በክርስቶስ ተሰርቶልናል። ይህን ማወቅና መረዳት ይገባናል። ሌላው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል እግዚአብሔር ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ስለዚህ ይሄ የእግዚአብሔር ቃል እውነት ነውና ይሄን የእግዚአብሔር እውነት ቃል በማመን በመቀበል ወይም ደግመንም ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ እስከ 21 ያለውን ክፍል በማንበብ የእግዚአብሔር እውነትና ጽድቅ እንድትቀበሉ ዛሬም ጥሪዬን አስተላልፋለሁ። እንግዲህ ይሄ የመዳን ጉዳይ ሃይማኖት፣ ዘር፣ ቀለምን አይለይም። ሁሉም የሰው ልጅ በሙሉ ኃጢአተኛና በደለኛ ነው። ለሁሉም ሰው ክርስቶስ ኢየሱስ በመስቀል ላይ ሞተዋል። ይህን በማመንና በመቀበል እግዚአብሔር መንግሥት እንድትወርሱ ዛሬም ጥሪዬን አደርጋለሁ።
ምንድን ነው?
ሌላ መዳን ደግሞ በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለሰው ልጅ ሁሉ የተሰጠ ስም አንድ ስም ነው፣ እሱም ክርስቶስ ኢየሱስ ነውና
እየተደወለ ነው መሰለኝ።
ቁጥር 12 ላይ ማየት እንችላለን እና ጌታ ይባርካችሁ።